ሰላም ሰላም፣ ውድ የመሲ ኢትዮ ቲዩብ ተመልካቾች እንዴት ናችሁልን? እኛ አለንላችሁ፣ ሰላማችሁ ይብዛልን ብለናል። ዛሬም ተመልሰንላችሁ መተናል። ዛሬ ተመልሼ ስመጣ እንግዲህ ባልኳችሁ መሰረት ጥያቄዎችን ልጠይቅላችሁ ነው። አሪፍ አሪፍ ጥያቄዎችን ያወጣሁት። በዚህ አጋጣሚ ሸበላዎች ልጅ ለማጨት የምትፈልጉ ሁላ እንግዲህ ዛሬ ጥያቄውን ፍርጥ ፍርጥርጥ አድርጋ ትመልስላችኋለች። እናንተን ተስፋ የምታደርጉበት ወይ ተስፋ የምትቆርጡበት ነገር ትጨብጣላችሁ ማለት ነው ከጥያቄ። እስኪ ሰላም በያቸውና ቤተሰቦችን ወደ ጥያቄዎቻችን እንሄዳለን።
ሰላም ሰላም፣ ውድና የተከበራችሁ የመሲ ኢትዮ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ያው ዛሬ ይኸው ጥያቄ ምርጥ ምርጥ ጥያቄ አለ። ልታፋጥጠኝ ነው፣ ችግር የለውም። ከቻልኩኝ ይመለሳል፣ ካልቻልኩኝ ደግሞ
ይመለሳል።
እስቲ
ያው እንግዲህ የመጀመሪያ ጥያቄ የሚሆነው የመጀመሪያ የፍቅር ጥያቄ ሲቀረብልሽ ወይንም ፍቅር ሲይዝሽ የመጀመሪያ የፍቅር ታሪክሽ ስሜቱ እንዴት ነበር? በቃ ሲጨመድድሽ እንዴት በምን አይነት ይዘት ውስጥ ጨመደደሽ? እሱን አብራሪልን። ያው ጥያቄዎችን በነገራችን ላይ አብራርተሽ ዘርዝረሽ መንዝረሽ መነዛዝረሽ ብታስረጅን ደስ ይለናል፣ ይመቸናል። አይደለም ተመልካቾች?
ማለት ነው። ይሄ ጥያቄ አሁን ቢቀርብኝስ ምን ያደርግሻል? ያለፈ ታሪክ።
የመጀመሪያ ስሜቱ በቃ ደስ ይላል። ስሜቱ በጫማ ላይ መቆም እንዴት አባ እኔ ራሱ ይመስጠኛል አንዳንዴ።
አይ ሲጀመር እዛ ክፍለ ሀገር እያለሽ የሆነ ዝም ብለሽ የትምህርት ቤት life አለ፣ ጓደኞቹ ጋር ምናምን ስትሆኚ የትምህርት ቤት እንደዚህ ጀለስ ምናምን አለ እና ያው የሰፈር ልጅ ነው፣ በጣም ወደዋለሁ። የሰፈር ልጅ አንድ ትምህርት ቤት አንድ ላይ ስንሄድ ስንመጣ ጎረቤታችን ግን ማለት ነው። ያው አላወራውም፣ ግልጽ አላረኩም። ከዛ እኔ 9ኛ class ነበርኩ፣ እሱ 10ኛ class ነበረ። እኔ ወደ 10 ሲያልፍ እሱ 10ኛ class ማትሪክ ሰርቶ ወደ ዩኒቨርሲቲ ምናምን ገባ። አልተገናኘንም።
አልተገናኙም ለማለት ነው።
አላየሁም፣ መውደድን ሳልገልጸው።
መውደዷንም ሳያቅ እንዲሁ ዝም ብሎ በአየር ቀረ ፍቅራቸው ማለት ነው። ያው እንግዲህ በዚያው አጋጣሚ ስሜትን አለመግለጽ ልክ እንደዚህ አየር ላይ መቅረትም አለ። ወንዶችዬ ስሜታችሁን ግለጹ፣ ሴቶችዬ እስኪገለጽላችሁ ብትጠብቁ ምንም ማለት አይደለም። እኛ
ግን በዚህ አጋጣሚ ደግሞ FB ላይ አግኝቶኛል። የሚገርምሽ ነገር አግኝቶ
እና ምን አለ ትዝታው ቀሰቀሰ።
የት ነህ ብሏል፣ አግብቷል፣ ወለደ።
ኧረ ወልዶ ከብዷል፣ ውሃ በላት ማለት ነው። በዚህ አጋጣሚ ችግር የለውም፣ ያንቺን የውሃ አጣጭ አይጠፋም። እንግዲህ ያው ስሜቱ የመጀመሪያ ፍቅር ስሜት በጣም ደስ ይላል።
የዛሬ ስንት ዓመት ነው ታውቂያለሽ? የዛሬ 4 ዓመት እንደዚህ FB ላይ አገኘሁ።
አገኘሽው? የዛሬ 4 ዓመት ወልዶ ከብዷል። እስካሁንማ አንድ ሶስት ደግሟል። እስካሁን አንድ ሁለት ሶስት ደግሟል ብዬ አስባለሁ። አሁን ደግሞ የብዙዎቻችሁ ማለቴ መሲን ለማጨትም ለመተጫጨትም የምትፈልጓት ካላችሁ ወሳኝ ጥያቄ ነው። አሁን ፍቅረኛ አለሽ?
አሁን ላይ እዚህ በስደት ላይ አላሰብኩም። አገሬ ገብቼ ነው ባስበው።
ሀገሯ ስትገባ ነው የምታጭህ የምትመኛት ምናምን ካለ እዛ ስትገባ ልክ ኢትዮጵያ ገብቻለሁ ስትል ፈልጋ አስፈልጋ ጠይቅ ጀንጅን እና ያው የተዳበሰ የተዳሰሰ ፍቅር በነገራችን ላይ ጥሩ ነው፣ ዋጋ አለው።
በርቀት ላይ ግን
አታስብ።
አታስብ። ማንም ሰው ራሱ በርቀት ላይ አይበጅም።
ለመጀመሪያ ጊዜ ኢትዮጵያ ስትገቢ ማግኘት የምትፈልጊው ሰው ወይም ብታገኙ ደስ የሚልሽ ለመጀመሪያ ጊዜ?
አባቴ። አባቴ።
ጋሽዬ ጋሽዬ።
አባቴን በጣም ወደዋለሁ። በነገራችን ላይ አባቴ ማለት ለእኔ ሁለ ነገሬ ነው። አባቴን ከማንም ጋር ይኸው ከእግዚአብሔር በታች ለእኔ ዋጋ የከፈለ ምርጥ አባት አለኝ፣ ጀግና አባት አለኝ። ያው የሁሉም አባት ጀግኖች ናቸው፣ ግን አባትን በጣም ነው የምወደው። አባትን ነው በቃ እንደገባው አባትን ባገኝ ብቻ ለራሱ ኤርፖርት መጥቶ ቢቀበለኝ ሁላ ደስ ይለኛል፣ ይመቸኛል። ጋሽዬ ከሰማክ በዚህ አጋጣሚ ና ወደ ኤርፖርት ላይ መጥተህ ተቀበለኝ። በቃ አለቀ።
ያው በዚህ አጋጣሚ እስኪ ፎንቃሽን ግለጭለት ለጋሽዬ። እንደው ይሄን ቪዲዮ ኢትዮጵያም ገብተሽ በሆነ ታሳየዋለሽ።
ወይ አሳየዋለሁ ማርያምን።
ያው የባል ሀገር አባቶች በዚሁ አጋጣሚ ሚዲያ አይጠቀሙም እና የሚያሳዝነው ነገር ሚዲያ ምንም አያውቁትም እና ያው ስትገቢ አባብዬ የውልህ ፍቅሬን እኮ እንዲህ ስገልጽልህ ነበረ በሚዲያ ምናምን ብለሽ ታሳየዋለሽ ቪዲዮ። እስኪ ፍቅርሽን ግለጭለት አሁን።
ወይ በኢየሱስ ስም አባቴን እንጃ በጣም ነው የምወደው። እውነት አባቴ ለእኔ ጀግና አባት ነው። በጣም ብዙ ዋጋ ከፍሎ ለራሱ ተርቦ እኔን ያሳደገ ምርጥ ምርጥ ጀግና አባቴ። ሁለም ክፉ አይንካክ ብቻ ምኞቴ ገብቼ አንተን አይቼ በቃ እኔ እንጃ ተሳክቶልኝ በቅርቡ ገብቼ አንተን አግኝቼ እንዲህ ቁጭ ብዬ ይሄን ቪዲዮ ታያለህ ብዬ ተስፋ አደርጋለሁ። በዚህ አጋጣሚ ወድሃለሁ። ረጅም እድሜና ጤና ይስጥክ የኔ አባት፣ ሁሌም ወድሃለሁ። እኔ ልጅህ ሜሲ በጣም ትወድሃለች። እወቅ እሺ አባቴ።
እወቅ። እንግዲህ ያው የኢትዮጵያ አባቶች በእርግጥ የሁሉም የኢትዮጵያ አባቶች ብዙ ዋጋ ከፍለዋል። ብዙ ዋጋ የከፈሉ ናቸው። እናም ደግሞ ያልተዘመረላቸው ነው። ብዙ ጊዜ እናት እናት እናት፣ እማ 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 ነው የሚባለው እና አባቶች ያልተዘመረላቸው ጀግና አባቶች አሉ። በአንቀልባ አዝለው ልክ እንደ እናት ያሳደጉ አባቶችም አሉ። አንዳንድ ቦዘኔና ቦርኮ አባትን በማየት ብዙ ዋጋ የከፈሉትን አባቶችን መጨፍለቅ ከባድ ነው ማለት ነው እወዳለሁ። በተለይ የኢትዮጵያ አባቶች ሳይኖሩ ነው እኛ ልጆቻቸውን የሚያኖሩትና እንግዲህ ለአባቶች ረጅም እድሜና ጤና፣ የድሮ የጥንት የጠዋቱን አባቶች ሁኑ ማለት ነው እወዳለሁ። አባት ለመሆን ያሰባችሁ ሁሉ እና ያው ለሁላችን ያው የሁላችንም አባቶች በነገራችን ላይ ብዙ ዋጋ አለው። እኔ አባቴን ብዙ ጊዜ ለአባቴ ያን ያህል ስሜቱ ስላችሁ ያን ያህል የምወደው ነገር እወደዋለሁ፣ ግን ነግሬውም ምናምን ተጨንቄለት አላውቅም። እናቴን ግን ያው አብረን ነው የምትውለው። አባቴ ስራ ስራ ነው፣ ውጭ ውጭ ነው። እናቴ ወንድ ውጭ ውጭ ነው ይባል የለ፣ ሙለው ከእናቶቻችን ጋር ከእናቴ ጋር ነው ቤት ውስጥ ሙለውና ለእናታችን እናደላለን በጥቅሉ ሁላችንም እኛ ቤት። እና ከዚህ ሲሄድ ግን ለመጀመሪያ ጊዜ እኔ የደነገጥኩበት ነገር ከሁሉም የበለጠ እሱን ያለቀሰው፣ በቃ በጣም ነው ያለቀሰው። በቃ ናፈቅሽኝ እኮ ምናምን፣ ስልክ ቁጥሩን አላውቅም፣ ደውዬለት አላውቅም። ያው በእናቴ ስደውል አገኘዋለሁ ምናምን ማለት ነው። እና ናፈቅሽኝ እኮ ምናምን ብሎ በጣም ነው ያለቀሰው ማለት ደነገጥኩ። እኔ እንዴ አባብዬ እዚህን አልፎ አለባቸው እንዴ አልኩት። ለማንኛውም ለአባቶች ለኢትዮጵያ እናቶችም አባቶችም ረጅምና እድሜ ያጎናጽፍልን ማለት ነው እንዳለው። በዚሁ አጋጣሚ ወደ ሌላኛው ጥያቄ ስገባ ሀገር ከገባሽ በኋላ ከምን ያህል ጊዜ በኋላ ነው ማግባት የምትፈልጊው? በቃ ኢትዮጵያ ከገባሽ በኋላ ከምን ያህል ጊዜ በኋላ ማግባት ትፈልጊያለሽ? ወይንስ እንደሄድሽ ማግባት የምትፈልጊው?
ወይ እንደሄድኩኝማ አልፈልግም። ለምን ነገርሽ እንደሄድኩኝ አላስብም። እንደሄድኩኝ የማስበው እዚህም ሆኜ አሁን የራሴ ቅደም የራስን ስራ መጀመር ነው የምፈልገው። አንድና አንድ ማለት ነው።
ቢዝነስ ኪስ መሙላት ነው፣ መቋጠር ነው። ሶስት ልክ ነው። ማኩረፊያ ይዘሽ ነው እናቴ። ቢያስኮርፍሽ እንኳን ቦርቀቅ ብለሽ የምታኮርፍበት ነገር አስፈላጊ ነው፣ ያስፈልጋል።
ግድ ነው እናቴ። ገብቼ ቀጥታ direct የራስን ስራ መጀመር ነው የምፈልገው። በቃ ያቀድኩኝ እቅዶች አሉ፣ እነሱን መጀመር ነው እንጂ ፍላጎቴ እንደገባው ሀገር ገብቼ ይሄ ጓደኛ ይዤ ወይ ለትዳር ምናምን አላሰብኩም። እሱ እዛ ሲገባ ያለው ነገሮችን አይቼ የራሴን ራሴ እንዲቻለው ከዚህ ሄጄ ግዴታ ማረፍ አለብሻ። ስራሽ የራስሽ እቅድ አለ፣ የራስሽ ፕሮግራም ይዘሽ ነው የምትሄጂው ሲጀመር ማለት እዚህ ሆነሽ ሁሉም ነገር ታዘጋጃለሽ። ሄደሽ ቀጥታ እንጂ ወንድ ላይ ልጥፍ አትይም። ስለዚህ የራሴ እቅድና ዓላማ ደግሞ ሄጄ ወንድ ላይ መለጠፍ ሳይሆን የራሴ ስራ መስራት እቅድና ፋይል አለ፣ ወደ ቢዝነስ መግባት።
አይ በርቺ በርቺ። ይሄን ደጋፊ ነኝ እኔ በነገራችን ላይ ደጋፊ ነኝ። ይዞ መገኘት ነው በቃ። እኛ ሴቶችም እኮ ሚሊዮነር መሆን አለብን ማለት ኪስ መጠበቅ የለብንም። ከኪሳችን መመዥረጥ መቻል
ሲጀመር በአሁኑ ሰዓት ማለት ነው ማንኛውም ሰው የሚወድሽ ምን ነው ታውቂያለሽ? ስኖርሽ ብቻ ነው። ከሌለሽ በቃ ከሌለሽ ማንም ሰው አንቺን ጠጋ አይልም።
ራስ መቻል ነው። በቃ ራስ ችሎ
ይሄን እወቂ። እግዚአብሔርን ሲኖርሽ ነው ያም ያም መጥቶ አንቺን አለሽ እንዴት ነሽ በቃ ኪስሽ ነው የሚያዩ። እና ዋናው ምንድነው እዚህ ጋር አንቺ ደግሞ የራስሽን ስራ መስራት፣ እግዚአብሔር ደግሞ ጤና ይስጥሽ። በጤና ዋናው ለሰው ልጅ አስፈላጊ ጤና ነው። ጤና በሰላም ወደ መጀመሪያ ወደ ሀገሬ ያብቃኝ።
እድሜና ጤና ያጎናጽፋል።
ከዛ በኋላ ደግሞ ያሉ ቀሪዎችን እዛ ሄጄ ማስተካከል የሚፈልጉ ብዙ ነገሮች አሉ። ብዙ ያልተዘጉ ፋይሎችን እንደ አዲስ አድሼ መጀመር የሚፈልጉ ነገሮች አሉ።
እንግዲህ እነኛን ፋይሎች መስመር መስመራቸውን የያዙ ብለናል። ሌላኛው ጥያቄ ደግሞ ከ best friend ኤ ከምትይው ጓደኛ፣ እኔ ከተቃራኒ ጾታ ጋር best friend ምናምን የሚባል ነገር ትንሽ ትንሽ ይኮረኩመኛል። ግን ያው አሉ best friend የሚሉ፣ ፍቅር አይደለም ሰው በንጹህ ልቡ እኮ ጓደኛ ምናምን ይሆናል የሚሉ አሉ። እና ምድሬ ፍቅር አይደለም የኛ ምናምን የሚባል ዘፈን አለና እሱ እየተጠቀሙ ነው አሁን ላይ ወንዶች፣ በተለይ ከተመሳሳይ ጾታ ጋር ሳይሆን ከተቃራኒ ጾታ ጋር best friend እየተፈጠረ ነው። አንቺ ከወንድ ጓደኛዬ ወይንም best friend ነው የምትይው ጓደኛ sisterly brotherly ሆኖ ግን አንቺ እሱ ሳያውቅ ምናምን ጨምደድ አድርጎሽ ያውቃል?
አያውቅም።
አያውቅም። በ4 ነጥብ ደብድባለች። ያው ይዟት
ስለማቅ ነው። እኔ እንደ ወንድሜ የቀረብኩኝ ሰው ወደ ፍቅር መቀየር ሲጀመር
ከጊዜ በኋላ እንደው መልካምነቱ ገዝቶሽ።
አዎ፣ ግን ከባድ እንደሆነ ታውቂያለሽ። እዚህ ጋር ወንድሜ ነው ብለሽ ቀርበሽ ትንሽ ቆይተሽ ደግሞ ፍቅረኛ
ኧረ እኔ ከጨመደደኝ ጨመደደኝ ነው። መቼም እኔ ፎንቃ ሲጨመድድ አቅዶ አይጨመድዳችሁም። በነገራችን ከየትና እንዴት እንደመጣ ሳታስቡት ነው የሚጨመድዳችሁና የፎንቃ መጨምደድም መጨመዳደድም እኔ አልጠየቅበትም። ግን ያው አጋጣሚዎች ይፈጠራሉ። እንደዚህ best friend ነው ስሜት ሊኖራቸውና የሚገላለጹ ወይንም ደግሞ በጣም ጽኑ ፎንቃ ሆኖ የሚገልጹ።
አሉ እሱማ።
እኔ በነገራችን ላይ ያው እጮኛዬን አሁን በመላመድ ነው የተጣበስ ነው። ጓደኛዬን ብዬ እየሄድኩኝ አፈፍ አደረገኝ ነው አደረግኩት እና ያው best friend ሆኖ የሚሆኑ አሉ። ግን ያው ፍቅረኛ እያላችሁ best friend ብትሆኑ ያው ስሜት ላይኖር ይችላል። እኔ በነገራችን ላይ ተቃራኒ ጾታ ሆኖ የ best friend ምናምን ብሎ ስጦታ መሰጣጣት፣ አብሮ ማደር፣ አብሮ መውላት እኔ እቺ ነገር እኔ አትመስጠኝም፣ አትመቸኝም። እንዴ አይጥና ድመት አንድ ላይ አድሩ ብዬ እኮ ነው፣ ሌላ ነገር
መሀል ላይ ግን subscribe እንዲያደርጉኝ እስቲ ማስታወቂያ መስራ።
በዚህ አጋጣሚ ጥያቄዎችን ጨርሻለሁ። ያው best friend የሆነው ጓደኛዬ ባል አስቤው ለባልነት አስቤው አላቅም፣ ለፍቅርም አስቤው አላቅም ብላለች።
አላቅም።
እንግዲህ መልሶቿን አይታችሁታል። ሁሉንም መልሳለች። በእርግጥ በዚያው አጋጣሚ ስሜትህን ማለቴ ፍቅር ስሜት ያለብህ እቺ ልጅ ለማጨት የምትፈልግ ፍቅረኛ የለኝም ብላለች። ግን ኢትዮጵያ እስከምትመጣ መታገስ የምትችል ከሆነ ተስፋ አድርግ።
ዝም በላት፣ ዝም በላት።
እና subscribe አድርጓት። የመሲ ኢትዮ ቲዩብ ተመልካቾች ነባሮች like፣ share እያደረጋችሁ አበረታቷት። አዲስ የሆናችሁ ደግሞ እንግድነት እስከ መቼ subscribe እያደረጋችሁ ተመልካቾቿ ሁኑ፣ ቤተሰቦቿ ሁኑ ማለትን እወዳለሁኝ። ከኔ ጋር ሰላማችሁ ይብዛልኝ። በቀጣይ ተመልሰን እስከምንመጣ ቸር ሰንብቱልን። ያው አንጠፋም፣ እኔ ጋር እስካለች ድረስ አብረን እንመጣለን።
እንመጣለን፣ ችግር የለውም።
ኢትዮጵያ
እስከዛ ግን subscribe እና like share እያደረጋችሁ አበረታቱኝ። ምርጥ ቤተሰቦች፣ በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።
ሰላማችሁ ይብዛልኝ።